የተከበራችሁ የሀገር መከላከያ ሰራዊት፣ መደበኛ ፖሊስ፣ ፌዴራል ፖሊስ፣ በአጠቃላይ የተከዜ ዘብ፣ የተከበራችሁ የሃይማኖት አባቶች እና የሀገር ሽማግሌዎች፣ የተከበራችሁ የወልቃይት ጠገዴና ጠለምት ምሁራን ማህበር፣ የተከበራችሁ አልሚ ባለሀብቶች፣ የተከበራችሁ መላው የክልላችን ወጣቶች እና ሴቶች፣ የለውጧ ቀንዲል የበጌ ምድሯ ፈርጥ ጎንደር ወጣቶች፣ የተከበራችሁ በአገር ቤትና በመላው ዓለም የምትገኙ ፍትህ እና እኩልነት ወዳድ ኢትዮጵያውያን፣ የተከበራችሁ የዝክረ ሐምሌ 5 ታዳሚዎች በሙሉ፣ ለመጪው ትውልድ ነፃነትን እንጂ ተሻጋሪ ዕዳ አናወርስም። ሐምሌ 5 የተባበረ ክንድ እብሪትን ድል የነሳበት ታሪካዊ ዕለት። ክቡራንና ክቡራት፣ ከሁሉ አስቀድሜ እንኳን የአማራ ሕዝብ የትግል ችቦ ለተለኮሰባትና የነጻነት ጮራ ላየንባት ሐምሌ 5 በሰላም አደረሳችሁ አደረሰን እያልኩ ላቀርብላችሁ የፈለግኩት ንግግር የሐምሌ 5ን ታሪክ ሰሪነትንና ቃል ኪዳን ጠባቂነትን ነው። ውድ ወገኖቼ፣ ሐምሌ 5 ቀን 2008 ዓመተ ምህረት በታሪካዊቷ መናገሻ ከተማችን በጎንደር የሆነው ክስተትና ክሱትነት ብዙ ፈርጅ ያለው ነበር። ያ ታሪካዊ ክስተትና ክሱትነት በብዙ መንገድ ሊተነተን የሚገባው ክስተትና ክሱትነት ነው። ኩነቱን ስናጤነው አንድም ሮማውያን እንደሚሉት እና ታላቁ መጽሐፍ በደማቁ እንደሚያሰምረው ትዕቢት የውድቀት ምንጭ በመሆኑ በእብሪትና በማናህሎኝነት ተወጥረው የእውነትና የፍትህ ጥያቄ ባነገቡት የወልቃይት ጠገዴ የአማራ ማንነትና ወሰን አስመላሽ ኮሚቴ መሪዎች ላይ የግድያና የአፈና ሙከራ የፈጸሙት የግፈኞች ውድቀታቸው መፋጠኑን ያስገነዝበናል። ሁለተኛውና ዋነኛው የዚያ ታሪካዊ ክስተትና ክሱትነት አብነት ግን ለዓላማቸው የቆረጡ ጀግኖች ለእውነትና ለዓላማ ታምነው በጽናት ከቆሙ የትኛውንም ኃይል ማንበርከክ እንደሚችሉ የሚያረጋግጥ መሆኑ ነው። አንድነት ኃይል መሆኑ፣ ትብብርና ህብረት ከየትኛውም መሳሪያ በላይ የገዘፈ አቅም መሆኑ የተረጋገጠበት ታሪካዊ ክስተትም ክሱትነትም ነው። ክቡራትና ክቡራን፣ ግፈኛው የወያኔ ቡድን ከ30 ዓመታት በላይ ተዘርዝሮ የማያልቅ ወንጀል እየፈጸመ መቀጠል የቻለ ኃይል ሆኖ ሳለ በምን የተለየ ምክንያት ሐምሌ 5 ላይ እንዳሰበውና እንዳቀደው ሳይሳካለት ቀረ ብለን መጠየቅ ይገባናል። ትውልዶች፣ እኛ ካለን የትግል ተሞክሮ ተነስተን ጉዳዩን ስናጤነው ምክንያቱ በጣም ግልጽ ነው። እኛ ዋነኛው ምክንያት የጠራ ዓላማና ሐሳብ አንግበው የተደራጁ ጀግኖች በመኖራቸው ብቻ ሳይሆን ለዚያ ዓላማ እውን መሆን መስዋዕትነት ለመክፈል በቁርጠኝነትና በጽናት ከጠላት ጋር ፊት ለፊት በመግጠማቸው ነው። እነዚህ ጀግኖች የትግል ችቦውን ለኩሰው ከጠላት ጋር ፊት ለፊት ሲጋፈጡ ያያቸው መላው የጎንደር ሕዝብ ከጎናቸው ቆመ፣ መስዋዕትነትም ከፍሎ ግፈኞችን አሳፍሯል። ያቺ ቀን ግፈኞችን ያሳፈርንባት፣ እውነትና ፍትህ አሸናፊ የሆኑባት ታሪካዊ ቀን ናት። የዛች ዕለት ትርጉም በዛች ታሪካዊት ዕለት የተፈጸመው የጀግንነት ተግባር አንድምታ በሚገባ መዘከር፣ መጠናትና መተንተን ይገባዋል። ለዚህ ነው ሐምሌ 5ን ሁልጊዜም በልዩ ልዩ መርሃ ግብሮች መዘከር የሚጠበቅብን። የደረሰበትን በደል በሚገባው ልክ የማያውቅ፣ የከፈለውን መስዋዕትነትና የትግሉን ፍሬ በሚገባው ልክ ተገንዝቦ የማይዘክር ሕዝብ የታሪክ እርሾ አይኖረውም። የታሪክ እርሾ የሌለው ትውልድ ደግሞ መሰረት ያለው ውጤታማ ትግል ሊያካሂድ አይችልም። ነፃነቱም የተረጋገጠ አይሆንም። ስለሆነም ሁልጊዜም የገጠመንን ፈተናና ያገኘናቸውን ድሎችና ነፃነት በሚገባ ተንትነን በመያዝ መወያየት፣ መፍትሄ መፈለግና ለቀጣይ ትግል መነሳት ይገባናል።
ትግላችን ሌሎችን የመጨቆን ሳይሆን የራስን ማንነትና ክብር የማስጠበቅ የፍትህና የእውነት ትግል ነው። ክቡራትና ክቡራን የበዓሉ ታዳሚዎች፣ ዛሬም የሐምሌ 5 የአንድነትና የህብረት መንፈስ ያስፈልገናል። ዛሬም ለዓላማቸው የታመኑ ቆራጦች ያስፈልጉናል። ዛሬም ከክፍፍል ይልቅ አንድነትን አስቀድመው የሚታገሉ ጀግኖች ያስፈልጉናል። ደማቅ የታሪክ አሻራ የሚጽፉት ችግር ተራኪና ምክንያት ደርዳሪዎቹ ሳይሆኑ መፍትሄ አፍላቂዎቹ ጀግኖች እንደሆኑ ሐምሌ 5 ምስክር ናት። አይደለችም እንዴ? ያቺ ቀን በረከተ ብዙ ናት። ያቺ ቀን በረከተ ብዙ ናት። ገጸ ብዙ ሐምሌ 5፣ ገጸ ብዙ ሐምሌ 5። አንደኛ እብሪት ተገልጧል። አንደኛ እብሪት ተገልጧል። ሐምሌ 5 የወልቃይት ጠገዴ አማራ ማንነትና ወሰን ትግልን ለማዳፈን የተራመዱ እግሮች የተገፋውን የአማራ ማንነት ትግል ላይጠፋ አዋለደው። በዘር የተሰላው የእብሪት እሳቤ ከትውልድ ተኳርፎ በበደል ገዝፎ የኖረው ጨቋኝ ስርዓት የነገ ፈራሽ ምስሉን አመላክቷል። በእብሪት ያሻዬን እፈጽማለሁ የሚለውን እብሪታዊ እሳቤ ላይመለስ ተሰብሯል፣ ተቀብሯል። ሁለተኛው ገጸ ብዙ ሐምሌ 5 ህብረትና መናበብ ጎልብቶበታል። ህብረትና መናበብ ጎልቶበታል። በተናጠል ለማንነቱ፣ ለክብሩ፣ ለነጻነቱ የተነሳው የለውጥ ክንድ ላይታጠፍ ተዘረጋ። የተጋመደ ህብረትንም አስነሳ። ውስጡ በበደል አሮ በመገፋት በግኖ የተነሳው ህብረት በመናበብ በአደባባይ የወል ማንነቱን በጀግንነት በኮሎኔል ደመቀ አስመሰከረ። የጠበቀ አንድነቱንም አረጋገጠ፣ ፈንድቶም ወጣ። ገጸ ብዙ ሐምሌ 5 3 ጀግንነትም ታይቶበታል። በአማራ ሕዝብ የማንነት ታሪክ ውስጥ ጀግንነት በወፍራሙ ተስሏል፣ ጠልቆ ተቀብሯል። በትውልዱ ልቡ ታትሞ በደሙ ተዋህዶ በታሪኩ ገጹ ሰፍሮ ይታያል። ይህ ጀግንነት ገድል ግፍና በደልን ጠልቶ እስከ አፍንጫው የታጠቀን ስርዓታዊ ኃይል ተጋፍጦ ሐምሌ 5 2008 ዳግም ጀግንነቱን አስመሰከረ። ጎንደር ቀበሌ 18 ዳግማዊ አጤ ቴዎድሮስ ተወለደ። እሱም ኮሎኔል ደመቀ ዘውዱ አየለ ብሩ ናቸው። የጽናቱን ልኬት በትግሉ አረጋግጧል። ለተነሳለት ዓላማ፣ ላመነበት ሐሳብ ነፍሱን ሊሰጥ፣ ደሙን ሊያፈስ፣ ለወገኑ ሊሞት በጽናት ግፈኞቹን ታግሏል። የጎንደር አማራ ሕዝብ አንቅቷል። የጀግንነቱ ኃይል ወኔ ቀስቅሶ ሕዝብ አደራጅቷል። ወደ ጠላት አስተምሟል። ጥንካሬና ብርታትን በዚህ ዘመን አሳይቷል። የትውልዱን ምስል አስመስክሯል። እሱም የተከዜ አዳይ ትውልድ ተወልዷል። ይህ ደማቅ የጀግንነት ታሪክ፣ ይህ ደማቅ የጀግንነት ታሪክ በመጪው ትውልድ በበጎ ሲያስታውስ ይኖራል። መጪው ትውልድም ዕዳ እንዳይወርስ ይላል ጀግናው ኮሎኔል ደመቀ። ክቡራትና ክቡራን፣ ክቡራትና ክቡራን፣ ትናንት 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 ወልቃይት ጠገዴን ከግፈኛ ወያኔ ነፃ ለመውጣት እንደታገልነው ሁሉ ዛሬም ዛሬም ትግል ላይ ነን። ትግላችን ደግሞ ራስን የመሆን ክቡር የማንነት ትግል ነው። የራስን ዕድል በራስ የመወሰን ትግል። ወልቃይት ጠገዴ፣ ጎንደር፣ በጌምድር አማራ ነው። የትግሉ ዓላማ ግን ከዚህም ከፍ ያለ ነው። ትግሉ የወልቃይት ጠገዴ ሴቲት ሁመራ ኮሪደር አስከብሮ የኢትዮጵያ መፍረስ የሚጠብቁ ታሪካዊ ጠላታችን የምንቀብርበትና ኢትዮጵያ የምንጠብቅ ሀገራዊ ትግልም ነው። ወልቃይት ጠገዴ ነፃ ምድር፣ የአማራ የብረት አጥር፣ የኢትዮጵያ የምድር በር ናት። ወልቃይት ጠገዴ ነፃ ምድር፣ የአማራ የብረት አጥር፣ የኢትዮጵያ የምድር በር ናት።
በመጨረሻም ከስሜት ይልቅ ስሌት፣ ከመነጠል ይልቅ መደራጀት፣ ከመሳሳብ ይልቅ መቀራረብ፣ ከመሰዳደብ ይልቅ መመካከር፣ ከችግር ወቃሽነት ይልቅ ችግር ነቃሽነትን፣ ከጦርነት ይልቅ ሰላማዊ ንግግርን የትግሉ መሰረት መሆን ይገባዋል። በጥቃቅን ጉዳዮች ከመለያየት፣ ከመከፋፈል፣ እርስ በርስ ከመሰዳደብ ተላቀን ትልቁን ዓላማ በማስቀደም ፈተናዎችን እየቻሉ ራስን ማደራጀትና ከፈተናው በላይ ሆኖ መስራትን ይገባል። ጠንካራ ህዝባዊ አንድነት ከኒኩለር መሳሪያ በላይ ነው። ስለሆነም ሁልጊዜም አንድነትን ማጥበቅና ማጽናት ወሳኝ ጉዳይ ነው። ትናንትና የጋራ ጠላት በሚል የብልጣ ብልጥና የማታለል ስልት ተጠቅመው የድርጅት ብልጫ ተወስዶብን በተደራጁ ግፈኞች ተበልጠን ህዝባችን መከራ እና ግፍ ተቀብሏል። ስለሆነም ካለፈው ድክመታችን ትምህርት ቀስመን ህዝባችን ከዳግም ጥቃትና ጭቆና መታደግ ይጠበቅብናል። መላው የአማራ ወጣትም በተመሳሳይ ራሱን መፈተሽና ማጠናከር ይገባናል። የአማራ ህዝብ በቁጥሩም በታሪኩም ግዙፍ ሆኖ ሳለ ለዚህ ምስቅልቅል ችግር የበቃው በምን ምክንያት ነው ብሎ ራስን መፈተሽ፣ መጠየቅ፣ መወያየት፣ መፍትሄ ማመንጨት ይጠበቅብናል። ያለንበት ሁኔታ ከቁጥራችንም ከታሪካችንም ጋር አብሮ የማይሄድ እጅግ አሳፋሪ መሆኑ ለማናችንም ግልጽ ነው። ይህ አስቀያሚ ሁኔታ ለመቀየር ከሚያዳክመን የእርስ በርስ መጠላለፍ በመቆጠብ ያገኘነውን ነጻነትና ማንነት ላለማጣት አምርሮ መታገል ያስፈልጋል። የጠላት መምጫው ወንድም በወንድሙ በማገዳደል ወልቃይት ጠገዴ ላይ ሰተት ብዬ እገባለሁ በሚል የሴራና ተንኮል መንገድ እየመጣ ነውና ንቃ ወገኔ። በመስዋዕትነትህን ያረጋገጥከው ነጻነትና ማንነት ዳግም ላለማጣት ለትግል እንነሳ። ውስጣዊ ችግሮችን በውይይት መፍታት፣ አንዳንዱን ስህተትም ቀርቦና ተቀራርቦ ተመካክሮ መፍታት ጊዜ የሚጠይቁ እያለፉና በይደር እያቆዩ በዋናው የህዝብ አጀንዳና የማንነት ላይ ማተኮር ተገቢ መሆኑን እየገለጹ በታሪካዊቷ የሐምሌ 5 መንፈስ ዳግም የትግል ቃል ኪዳናችን እንድናድስ ጥሪዬን አቀርባለሁ። የሰማዕታቱ አደራ አለብን። ለመጪው ትውልድ ነጻነትን እንጂ ተሻጋሪ ዕዳ አናወርስም። በደም የፈካ ነጻነት፣ እስከ ሞት የታመነ አማራነት። ሐምሌ 5 የተባበረ ክንድ እብሪትን ድል የነሳበት ታሪካዊ ዕለት። ያቺ ቀን በረከተ ብዙ ናት። አመሰግናለሁ።